ነው ፀጉሬ ላይ፣ ወይኔ ልሰራ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ግን ማለት ነው። ቆይ ሴትም ሆናችሁ ወንድ ፍቅረኛ እያላችሁ ከሌላ ወንድ ጋር ወይንም ደግሞ ከሌላ ሴት ጋር ስትመጫመጩ ስትተሻሹ ግን የሆነ ነገር አይሰማችሁም? እኔ ይሰማኛል፣ እኔ ይሰማኛል የሆነ ነገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ትክክለኛ መረጃ ስለ ሀይሚ፣ ስለ ብሩኬ ወይንም ደግሞ ስለ ሶሲ አዲሷ ፍቅረኛ፣ የብሩኬ ፍቅረኛ አረቧ ማለት ነው። አረቧ፣ ስለ አረቧ አንዳንድ ነገር እላችኋለሁ ማለት ነው። ስለ አዲሷ ምራታችን ወይ ምራት ተመችታናለች፣ ብሩኬ ተመችታናለች። ቆንጅዬ ናት፣ ምንም አትልም፣ ታምራለች። እውነት ለመናገር ልጅቷ በጣም ቆንጆ ናት። አለማድነቅ ንፍገት ነው፣ ንፍገት ነው እና በቂ ናት፣ በቂ ናት፣ ይበቃታል። ነገር ግን ለምን እውነትን አትናገርም? ብሩኬ እኔ ለአንተ ጥያቄ አለኝ። ይህን ያክል መንገድ የምትሄደው ለምንድን ነው? እስኪ ንገረኝ። ይህን ያክል መንገድ መሄዱ ጥሩ ነው ብዬ አላስብም፣ እንደኔ ማለት ነው። ምክንያቱም ያለው ነገር እኔ አንድ ባንድ ሰምቻለሁ ማለት ነው። ሰምቻለሁ። ይሄ ነገር ምንድን ነው? እውነት ነው ወይ? መጀመሪያ ላይ ያው prank መስሎኝ ነበረ እንትን ስትሉ፣ እውነት ለመናገር ማለት ነው prank ነበር የመሰለኝ መጀመሪያ ላይ እና እንደውም በተደጋጋሚ እየተናገርኩ ነበረ፣ አይዟችሁ prank ነው ይስተካከላል፣ ይቅርታ ይጠይቃታል ምናምን እያልኩ ነበር። ጭራሽ ደግሞ እንግዲህ ሶሲን ይዟት መጥቷል ማለት ነው። ሶስዬን መርቁልኝ፣ ይችን ቆንጅዬ ልጅ በጣም መልካም ልጅ ናት፣ በጣም ጥሩ ልጅ ናት እና እንዴት አያችኋት ምናምን ሁሉ እያለን ነበረና ብዙዎቹም ደግሞ እኛ ሀይሚን እንጂ የምንፈልገው ሶሲ የምትባለዋን አንፈልግም፣ ይዘህ ወደዛ ሄድልን እያሉ መልስ የመለሱ ልጆች አሉ፣ ከኔ ጀምሮ ማለት ነው። እና ብሩኬ ያው በዚህ ጉዳይ ከቀጠልክ ራስህን እንጂ የምትጎዳው ማንንም አትጎዳም። እውነት ለመናገር ራስህን በጣም ትጎዳለህ። ምክንያቱም የሰራኸው ስራ ማለት ነው የሰራኸው ስራ ለእኛ ለሁላችንም ለሀይሚ ብቻ ሳይሆን ብዙዎቻችንን ሴቶችን የሚነካ ነገር ነው። እውነት ነው የምላችሁ። እኔ የምጠላው ነገር ቢኖር ሴት ልጅን እንደዚህ በድሎ እንደዚህ ተጫውቶባት የሚሄዱ ወንዶችን ማለት ነው እኔ መበቀል ነው የምፈልገው። እውነት ልንገራችሁ። ምክንያቱም ብዙ ወንዶች ማለት ብዙ ወንዶች እሱ የሚያደርገውን ነገር እያደረጉ ስለሆነ ብሩኬ ያደረገውን ነገር እያደረጉ ነው ያሉት፣ እያየንም ነው ደግሞ ደርሶብንም ያየነው አለን። ብዙዎቻችን ይደርስብናል እንደዚህ አይነት ነገር እና ይሄን የምላችሁ ምን መሰላችሁ? አሁን ብሩኬ የሰራው ስራ ዝም ብሎ በዋዛ የሚታለፍ ነገር አይደለም። ፍቅረኛ እያለው ግን ፍቅረኛ የለኝም ብሎ ተስፋ እየሰጣት ጊዜዋን እያቃጠለ እውነት እውነት ነው የምላችሁ እንደዚህ አይነት ወንዶችን መቃወም አለብን። ለምን አዳምጡኝ ቤተሰብ፣ እንዳትሳደቡ እንዳትሳደቡ። እኔ ማለት ነው ዛሬ ቃል በቃል ነው የማወራችሁ ትክክለኛውን ነገር ማለት ነው። እና ምናልባት አንዳንዶቻችሁ ብሩኬን እንዴት ትነኪዋለሽ፣ እንዴት ትናገሪዋለሽ፣ እነሱ በአብሮ ለሚገጥሙት ምናምን ይታረቃሉ ምናምን ለምትሉት፣ አዎ ይታረቃሉ፣ በደንብ ይታረቃሉ። ግን አንድን ሰው ጥፋትህ እንዲህ እንዲህ ነው ወይንም ደግሞ ብሩኬ ይዞት የመጣው እንድንማርበት ከሆነ okay፣ የምንማርበት ከሆነ የምንማርበትን ደግሞ ብለን በዝርዝር እናወጣዋለን ማለት ነው። ሲቀጥል ደግሞ ሶሲ የብሩኬ ምኑም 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 አይደለችም፣ ምኑም አይደለችም። አይተዋወቁም ጭራሽ ማለት አይተዋወቅም። የመጀመሪያ ጊዜ ሊተዋወቃት ነው ስትመጣ ማለት ነው። እና ምን መሰላችሁ የማንፋታው ነገር እውነት ከሆነ የማንፋታው ነገር ብሩኬን ሀይሚን በጣም ተጫውቶባታል፣ ተጠቅሞባታል።
እውነት ነው የምነግረው፣ በጣም ተጠቅሞባታል። ምክንያቱም ብዙ ሰዎች ለራሳቸው ጥቅም ሲሉ መጥተው ይለጠፋሉ። የማይወዱትን እወድሻለሁ፣ አፈቅርሻለሁ፣ እንዲህ እልሻለሁ እያሉ ልክ የእነሱ የሚፈልጉት ደረጃ ላይ ሲደርሱ እንዲህ አላምጠው አላምጠው ጥለዋችሁ ይሄዳሉ ማለት ነው። እንደዚህ ናቸው። ስለዚህ ማለት ነው አሁን ብሩኬ እያሳየን ያለው ነገር ይሄንን ነው። እኔና አንቺ መቀጠል አንችልም። እኔ ከአንቺ በፊት ፍቅረኛ አለችኝ። አስቡት። Prank ነው ብለን እናያዘው። ብሩኬን አንናገረውም። ብሩኬን የሚያስከፋ ነገር አሁንም ቢሆን መናገር የለብንም። Prank ነው። አዎ፣ ግን እውነት ቢሆን ግን ማለት የእውነት ቢሆን ግን ብሩኬ ያደረገው ነገር ማለት ነው ሁላችንም አንምረውም። ሴቶች፣ ይሄ ለሴቶች ለወንዶች አይደለም። ወንዶች ራሱ ይሄን ነገር ከማድረግ መቆጠብ አለባችሁ። ግን ሴት የሆናችሁ ግን ማለት ነው ብሩኬ በአሁን ሰዓት እየሰራ ያለው ስራ ትክክል አይደለም። የብዙዎቹን ሴቶች ህይወት የሚያበላሹት እንደዚህ አይነት ወንዶች ናቸው። እንደዚህ አይነት ወንዶች ናቸው። ተስፋ እየሰጧችሁ አለሁሽ፣ አገባሻለሁ፣ እንዲህ ይልሻለሁ፣ እንደዚህ ህልም የሚባል ነገር አለ። የሚያልሙት ህልም ሀይሚ እንዳለች ብዙ ነገር አቅደን ነበር፣ እቅድ ግን አልተሳካም። ነገር ግን እሱም በበኩሉ እኔም በበኩሌ ያቀድነውን እቅድ እናሳካለን ብላለች። አያችሁ፣ ብልህ ሴት ብልህ ሴት ጥሏት ለሄደ ሰው ራሱ ማለት ነው እንትናት መበቀል አትፈልግም። መልካም ነገሩን ነው የምታስብለት። አንዳንድ ጊዜ እኛ ስንወድ ከልባችን ነው የምንወደው፣ ስናፈቅር በቃ ከልባችን ስለሚሆን አንደኛ ለመጎዳትም በጣም ቅርብ ነን። በቃ መልካም ነገርም ለማሰብ እንደዛው ነን። በቃ እውነት ነው። ግን ውስጣችሁ ከተጎዳ ግን ማለት ነው ያንን ሰው ከውስጣችሁ ለማውጣት ለመርሳት፣ ሌላ ህይወት ለመጀመር በጣም ብዙ ጊዜ ይፈጅብናል ማለት ነው። እና ወደ ሶሲ ስመጣላችሁ ሶሲ ከብሩኬ ጋር የፍቅር ግንኙነት ምንም ነገር የላትም። ሲቀጥል የመጣችሁ ለስራ ነው። እንዴት አወቅሽ ካላችሁኝ እኔ እንደውም ሰሞኑን prank ነው prank ነው እያልኩ ነበር ስራ የነበረውና ከዛሬ ነገ ይቅርታ ይጠይቃታል ሀይሚን። ምክንያቱም እሷ ከዚህ በፊት prank ስላደረገችው እሱም ድጋሚ prank ሊያደርጋት ነው ብዬ ነበር። እንደዛ ነው አስቤ ሳወራ የነበረውና በቃ ነገ ይጠይቃታል ምናምን ምናምን እያልኩ ነበር። እና የነገር ግን ሊያቆም አልቻለም። ምንድን ነው ያደረገው ብሩኬ? በዚህ ነገር መቀጠል አለብን ተባብለው ተነጋግረው ነው ያደረጉት። እኔ ይዟት ሲመጣ ነው እንዴ ይሄ ነገር ምንድን ነው እውነት ነው እንዴ ብዬ ያልኩት ማለት ነው። እና ደወልኩ ኢትዮጵያ ማለት ነው። እንዳልኳችሁ በእነ አብርሽ በኩል ራሱ እኔ አብርሽና ሩታ በሰሩት prank ራሱ ማለት ነው እኔ አብርሽና ሩታን አላወራቸውም ወይም ሀይሜን ወይንም ደግሞ ብሩኬን አላወራቸውም። ግን እነሱን የሚያውቃቸው ልጅ አለ። ደውዬ ጠየቅኩት፣ አንተ እንዴት ነው ግን የብሩኬና የሀይሚ ነገር እውነት ነው እንዴ ይሄ ነገር? እናንተ እኮ ወንዶች እንደው ምናምን ብዬ ስጮህ፣ ኧረ ማዚ ተረጋጊ ነው ያለኝ። እውነት ነው የምላት፣ ማዚ ተረጋጊ፣ እንደ አንቺ ምን ሆነሽ ነው አንቺ ነቂ አትይም እንዴ? ምንድነው ሁሌ መጃጃል አለኝ ማለት ነው። እና እኔ እኮ ያወቅሽ መስሎኝ ነበር። ኧረ ይሸቅሉበት አለኝ ማለት ይሸቅሉበት፣ እናንተም ዝም ብላችሁ ሸቅሉ። Okay ነው እንደዛ አልኩ። እንደዛ ከሆነ ጥሩ። እኔ እኮ አናደደኝ ጭራሽ ዛሬ ይዟት መጥቶ ትወዷታላችሁ፣ እኔ የምወደውን ነገር ትወዳላችሁ፣ ተዋወቋት ምናምን እያለ ስለ ልጅቷ ሲያወራ ከዛ ላይ ደግሞ መሳሳሙ ምናምን ስለው የስራው ባህሪ ነው። ታዲያ ምን ትያለሽ? ግዴታ ነው የስራው ባህሪ እስከሆነ ድረስ እንደዛ እያሉ መስራት አለባቸው ሲለኝ በቃ ችግር የለውም እንደዛ ከሆነ ችግር የለውም። ግን ለምንድን ነው ለተመልካች ቢያንስ ክብር ሊኖራቸው ይገባል። ተመልካች በጣም እየተጨነቁ ነው። በዛ ላይ ስልክ ሲደውሉላቸው ስልክ አያነሱም። ስልክ እኮ ደግሞ አያነሱም። ሀይሚም አታነሳም፣ ብሩኬም ስልክ አያነሳም። እኔ በጣም የሚገርመኝ ነገር ማለት ነው ለምንድን ነው እንደዚህ አይነት ነገር ስትሰሩ ሰው ሲደውልላችሁ ቢያንስ በጣም የምትቀርቡትን ሰው ቢያንስ ማውራት አለባችሁ። በእርግጥ እንዴት ታወራላችሁ? እዚህ ጋ እንዴት ይወራል? እና እኔ የምላችሁ ነገር እህቶቼ አትጨነቁ። ለማንኛውም ሀይሚና ብሩኬ አልተጣሉም፣ ይመጣሉ በቃን እስከሚሉ ድረስ። አሁን ይሄ ወቅት የስራ ወቅት ነው። በነገራችን ላይ ዩቲዩበሮች በዚህ ሰዓት መስራት አለባቸው።
ምክንያቱም በዚህ ሰዓት ይቆጥራል፣ እይታም ይኖረዋል ምናምን እና እንደዛ መስራት አለባቸው። ግን ሲበዛም ደግሞ ደስ አይልም። በጣም እያበዛችሁት መጣችሁ። እስከዛሬ ስትሰሩ ቢያንስ እናንተ አሪፍ ነበረ። Prank ስትሰሩ እዛው prank ነው፣ እዛው እዛው ነበረ የምትፈቱት ማለት ነው። እና የአሁኑ ግን በጣም እያስረዘማችሁት በጣም እንትን እያላችሁ መጣችኋል ማለት ነው። እና የራሳችሁን ጥቅም ብቻ ሳይሆን ለተመልካችን ማሰብ አለባችሁ ብዬ ነው የማስበው እኔ። በተረፈ ያው የሚያለቅስ ሰው ግን አለ እንዲሆን ምናት እስኪ ንገሩኝ። የሚያለቅሱ ልጆች አሉ እንዲሆን? መቼም እንደሌላችሁ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ሀይሚና ብሩኬ ተጣሉ ብላችሁ አታለቅሱ እና አትጨነቁ፣ ደግሞ አትጨነቁ፣ አይዟችሁ። እኔ እናንተ ጥሩ መረጃ ይዤላችሁ መጥቻለሁ። ግን ብዙ ነገር አለ፣ ሁሉንም አይወራም። ሰው ምስጢር ብሎ የሚያወራችሁን ነገር አይወራም እንጂ እኔ በጣም ብዙ ነገር የሰማሁት ነገር አለ። እውነት ነው የምላችሁ። ግን ለእንትን ያክል እናንተ እንዳትጨነቁ ያክል የሚሰራው ስራ አሁንም prank ነው፣ እውነት አይደለም። ሲቀጥል ደግሞ ቪዲዮ ሲቀረጽ ማን እንደነበረ፣ ማን ከማን ጋር ሆኖ እንደሚሰራ ምናምን አንድ ባንድ እኔ መረጃ ደርሶኛል። ይኸው እና ብዙም አታስቡ አታስቡ፣ ደህና ናቸው፣ ደህና ናቸው፣ ይመጣሉ። በቃ በቃ ሲላቸው prank ነው ወይንም ደግሞ የሆነ ነገር ተብሎ ይመጣል ማለት ነው። ሊዱ ደግሞ ለማት ሊዱ ይቅርታ፣ ሊዱ ጓደኛዬ ስመጣ እዚህ ጋር ደግሞ አይ ጓደኛዬ ማና ሶሲ ደግሞ ጥለሽ ለምትሄጂው ነገር ለአንድ ቀን ለሁለት ቀን ብለሽ ደግሞ መጥፎ ነገር ባትናገሪ እና እዚህ ጋ ያሉት ደግሞ ይረግሙሻል። እሺ እርግማናቸው አይጣል ነው። በዛ ላይ ደግሞ ፎቶሽ ይዘቀዘቅና ትረገጫለሽ። ስለዚህ ከምትረገጪ፣ ፎቶሽ ከሚዘቀዘቅ ከምትረገሚ ጥሩ ነገር ተናግረሽ ብሩኬን ለባለቤቱ ብታስረክቢ ጥሩ ነው ብዬ አስባለሁ። ይህ የኔ ሀሳብ ነው። እኔ እንደ እህትነት ነው የምመክርሽ እና ከሰው ዓይን ያውጣሽ የኔ ቆንጆ፣ ከሰው ዓይን ያውጣሽ። ያመመው ሰው ነው በእነሱ መረገጥ። እውነት ነው የምላችሁ። እኔ ብዙ ጊዜ የሆነ ነገር ልል እፈልግና እውነት እኮ ነው፣ እውነትንም ይዤ ለዋራ አስብና ማለት ነው። አሁን እኮ ይሄ ነገር እውነት ነው ልናገር ብናገረው እሰደባለሁ፣ እዘቀዘቃለሁ፣ ፎቶ ይዘቀዘቃል፣ ከኔም አልፎ የቤተሰቤ ፎቶ ይዘቀዘቃል ምናምን ብዬ እተወዋለሁ ማለት ነው። ስድብ ስለምፈራ እኔ ስድብ አልወድም በነገራችን ላይ። እና ሰው ከሚሰድበኝ መቶ ቢቀጠቅጠኝ ቢደበድበኝ ደስ ይለኛል። ምክንያቱም ባብሬ እደባደባለሁ። ስድብ ግን ለሚሰድበኝ ሰው ግን ስድብ መመለስ አልችልም። እና ያን ነገሮች በመፍራት ግን አንዳንድ ጊዜ እውነትም እያላችሁ ጸጥ ትላላችሁ። ጸጥ እውነት አይታችሁ እኮ እውነትን ስትናገሩ ራሱ ብዙዎቹ እንዴት ትናገሪያለሽ? እንዴት በቃ እነሱ ብቻ በቃ በውስጣቸው እነሱ አይዋሹም፣ እነሱን አምነው ብቻ የሚቀጥሉ ሰዎች አሉ። በፍጹም በቃ እነሱ አይሳሳቱም ብለው በቃ እንደ መላክ አድርገው የሚያስቧቸው ልጆች አሉ። እና ከባድ ነው። Social media ላይ እኔ በጣም ብዙ ነገር አይቻለሁ፣ እውነት ለመናገር በጣም ብዙ ነገር፣ ጥሩ ነገርም አለ፣ መጥፎ ነገርም አለ። ብቻ ይሄ ነው ይሄ ነው ማለት ትንሽ ይከብዳል ማለት ነው። ለማንኛውም ውድ ቤተሰቦቼ ለዛሬው እዚህ ጋ ይበቃኛል ማለት ነው። ሰሞኑን ደግሞ ቲክቶክ መንደር በጣም ብዙ ወሬ አለ፣ በጣም ብዙ ወሬ። የቲክታክማ እኮ የመጋኛ ሰፈር ነው፣ መጋኛ የመጣችሁ ሴቶቹ አሁን ደግሞ ተነስተዋል አሉባልታ ምናምን ወሬ። ፈጣሪ ሆይ ከእንደዚህ አይነት ጠብቀኝ። እውነት እኔ እንዳሉባልታ እንደ ወሬ እንደ ስድብ ምጠላው ነገር የለም በህይወቴ። በአሁን ሰዓት የሴት ጓደኛ ጓደኛዬ ብላችሁ ራሱ መያዝ አትችሉም። በቃ ጓደኛ አይነት ብላችሁ ሚስጥር ብታወሩ በቃ በተጣላችሁ ጊዜ አውጥቶ voice ማሰማት ነው፣ message ኣችሁን እውነት ከሀዲ የበዛበት ጊዜ ላይ ነው ያለነው። ቤተሰብ ማንም አይታመንም። ውይ በቃ ከባድ ነው፣ ከባድ ነው።
ተሰርተሽ የደራ ልጅ